በደብረ ብርሃን ከተማ የተለያዩ የህብረተሰብ ክፍሎች የተገኙበት ህዝባዊ ውይይት ተካሂዷል። በውይይቱም የኦሮሚያና ሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊዎች ተገኝተውበታል። በዚህ ህዝባዊ ውይይት ነዋሪዎቹ በአማራ ክልል ብሎም እንደ ሀገር ትኩረት ሊደረግባቸውና ሊሰራባቸው ይገባል ያሏቸውን ሀሳቦች አንስተዋል። ካነሷቸው ሀሳቦች መካከልም በሰላም፣ ኑሮ ውድነትና ትምህርት ጥራት ላይ ጥያቄዎችን አንስተው ኃላፊዎቹ ምላሽ ሰጥተውባቸዋል።
መንግስትም እንደ መንግስት ጸጥታውን ብቻ እየሮጠ ይህን ውጤት ያመጣል ማለት አይታሰብምም አይቻልምም። ህዝቡም የድርሻውን ይውሰድ፣ መንግስትም ትልቁን ድርሻ ይውሰድ።
ተነጋግሮ ችግሮቹን እየፈቱ መሄድ ያስፈልጋል። ለዚህ ደግሞ ሁሉም ዜጋ responsible ነው። መንግስት በዚህ ላይ የማይወላውል አቋም ነው ያለው። ከሱዳን ጋር የነበረ ችግር የተፈታበትን ታውቃላችሁ። ከኤርትራ ጋር የነበረ ችግር የተፈታበትን ታውቃላችሁ። ከሶማሌ ጋር even በውስጣችን ቤኒሻንጉል፣ ጋምቤላ፣ አፋር በሰላማዊ መንገድ ነው የተፈታው ችግሩ በሙሉ። ግን መዓት ህይወት ከቀጠፈ በኋላ፣ መዓት ንብረት ካጠፋ በኋላ፣ መዓት ልጆቻችንን ከበላ በኋላ so ይሄ አዋጭ አይደለም። ስለዚህ ለዘመናት ስንከተለው ከነበረው አካሄድ አዲስ አካሄድ አምጥተን ሰላም ማምጣት አለብን።
በኑሮ ውድነት ምክንያት ሳይበሉ የሚውሉ ዜጎች ቁጥር ብዙ ነው። እውነት ህዝቡን ከሰማችሁ ለመስማት መምጣታችሁ ደስ ይለናል። እና እነዚህ ችግሮች አሉ።
ከዚህ በላይ ማምረት አለብን። በእንስሳት ሀብቱም፣ በእርሻ ስራው፣ በግብዓት አቅርቦቱም ሰላሙን አስጠብቀን ሁሉም አካባቢ መስራት እንዲችል አድርገን መስራት አለብን። አንደኛው። ሁለተኛው ለምርት ዝውውሩ ችግር የሚፈጥሩ ጉዳዮችን ማስተካከል አለብን። ህገወጥነትን ማስቀረት ያስፈልጋል ብሎ ያስቀምጣል። እነዚህ ስራዎች ምርቱ እየጨመረ ከሄደ፣ ሁሉም ካመረተ፣ ምቹ ሁኔታ ከተፈጠረ፣ ሰላም ከተጠበቀና ምርታማነቱ እያደገ ከሄደና ለዚህ ደላላውን ከመሃሉ ከቀነስን የኑሮ ውድነቱ እየቀነሰ እንዲሄድ ማድረግ ነው የሚያስፈልገው።
ኢንዱስትሪው ከሌላ ቦታ ይዞ ሌሎችን የሚያሳትፍ ከሆነ በአካባቢው ያሉ ተምሮ ቁጭ ያሉ ወጣቶች ስራ አጥ ነው የሚሆኑትና ምን ስራ እየተሰራ ነው የሚላለኝ።
በዚህ ወር ብቻ 87 ፕሮጀክቶች ማስጠንቀቂያ ሰጥተናል፣ ወደ ግንባታ እንዲገቡ። ዝም ብሎ አጥሮ ይተቀመጣል። እነሱ የአንድ ወር ጊዜ ተሰጥቷቸዋል። ወደ ልማት የማይገቡ ከሆነ እየነጠቀ መሄድ አለበት። ልክ ናቸው። ወይ አርሶ አደሩ ምርት እንዲያመርት ማድረግ አለበት፣ ወይ ደግሞ ወደ ግንባታ መገባት አለበት። አንዳንዶቹ እንዳላችሁት ዝም ብሎ በድለላ ወይም ማልማት የማይችል፣ አቅሙ የማይችል ይወስዳል፣ ወደ ተግባር አይገባም። ይሄንን ሰፊ ክትትል እያደረግን ነው። መነጠቅ የሚገባቸው እንዲነጠቁ፣ ማስጠንቀቂያ የሚሰጣቸው ማስጠንቀቂያ እየተሰጣቸው እየሄደ ያለበት ሁኔታ ስለሆነ በዛ ደረጃ ማየት ተገቢ ነው።
በደብረ ብርሃን ከተማ ያለውን የኢንዱስትሪ መዳረሻነት ይበልጥ በማሳደግ የስራ ዕድልን ማሳደግ ይገባል ተብሏል።